ተንሥኡ ለጸሎት። እግዚኦ ተሣሃለነ።
ስለዚህ እውቀታችን የሚጠቅመን አለማወቃችንን ለማወቅ ነው። አሁን በዚህ ዓለም ላይ አሁን የለም አይደል? There is no any now. Now የሚባል፣ አሁን የሚባል የለም። አሁን ብላችሁ ስትሉት ይሄዳል። ያገኘውን ደግሞ ይመዝናል፣ ይመዝናል። እና በዚህ አንቀጽ ነው መታየት መቻል ያለበት። ከዛ ውጭ ከአመክንዮ ጋር ሃይማኖት ሊሰጠው የሚችለው አመክንዮ የራሱ ሃይማኖታዊ የሆነ አመክንዮ ስለሆነ እንዴት ሆኖ ነው አመክንዮ ተደርጎ ሊቆጠር የሚችለው? Fallacy አይሆንም ወይ የሚል አስተሳሰብ ያለውም ጥያቄ ውስጥ አለ። ለሃይማኖት ልናቀርበው የምንችለው reason ራሱ ሃይማኖት ስለሆነ ሌላ ነገር ስለማናመጣለት ማለት ነው። At the end of the day ሃይማኖት ማለት እግዚአብሔር ማለት ነው። ስለዚህ ለእግዚአብሔር ልናቀርብለት የምንችለው evidence ወይም ደግሞ ልናቀርበው የምንችለው ማንኛውም አመክንዮ ከእግዚአብሔር ውጭ ሊሆን አይችልም። ለእግዚአብሔር የሚመጥን ጉዳይ ስለሌለ ማለት፣ የሚመጥን ጉዳይ ስለሌለ ማለት። እና ይሄ ደግሞ ሃይማኖትን ሊያስነቅፍ አይችልም። እንዴት አድርጎ ሊያስነቅፍ ይችላል? በምን ደረጃ ሊያስነቅፍ ይችላል? በምንም ደረጃ ሊያስነቅፍ አይችልም። በጣም detail የሚገቡ ሀሳቦች እንዳሉ ይገባኛል። ለእንደዚህ አይነት መድረክ፣ ለእንደዚህ አይነት ሰዓት ስለማይሆኑ ነው። አንዳንዶች የምናደርጋቸውና የምንሰራቸው የምናቀርባቸው ምክንያቶች ከስንፍና አንጻር የሚቆጥሩት ስላሉ ማለት ነው። እኛም ደግሞ ስንፍና በሚመስል መልኩ የምናሳያቸው ጠባያት ስላሉ ማለት ነው። የሆነ ነገር ልንሰራ እንሞክራለን። ከዛ በኋላ አይ እግዚአብሔር አልፈቀደም ብለን እንተዋለን። አልቻልንም ነው የሚባለው በሃይማኖት እንጂ እግዚአብሔር አልፈቀደም የሚባል ነገር የለም። ልጁ እንሆን ዘንድ መንግስቱን እንወርስ ዘንድ የእግዚአብሔር ፈቃዱ ነው፣ ፈቃዱ ነው። ያ ማለት እናውቀው ዘንድ ፈቃዱ ነው። ፍጥረቱን እናውቅ ዘንድ የፈጠረው ለእኛ ነው፣ ለእኛ ነው። እግዚአብሔር ያልፈቀደው ነገር ቢኖር አንድና አንድ ኃጢአት ብቻ ነው። ኃጢአት ደግሞ ማጣት ስለሆነ፣ የምናጣው ደግሞ at the end of the day እሱን ስለሆነ፣ አባት ስለሆነ እንድናጣው አይፈልግም፣ እንድናጣው አይፈልግም። ከዛ ውጭ ባለ ደረጃ ግን እንድንደክም ነው የእግዚአብሔር ፍላጎቱና ፈቃዱ፣ እንድንደክም ነው። በድካም ሂደታችን ግን በእውቀት ውስንነታችን፣ በቦታ ውስንነታችን፣ በገንዘብ ውስንነታችን የማይሳኩልን ነገሮች ሊኖሩ ይችላሉ። ስለዚህ ሊሳካልን የሚችለውን ነገር እየመረጥን እንሰራለን። የማይሳካልን ደግሞ ያልተሳካልን በእንደዚህ በእንደዚህ አይነት ጉዳይ ነው ብለን አስቀምጠን እናልፋለን። ፍጥረት መሆናችንን በዛም እንገነዘባለን። We are limited፣ ውስን ነን፣ ፍጥረት ነን። ሁሉም ነገር ያለን ፈጣሪ አይደለም፣ አይደለም። እና ምናልባት እንዲህ እንዲህ አይነት አመለካከቶችን አይተው እናንተ እኮ ለዚህ ጉዳይም ሃይማኖተኛ ነው ምክንያት ነው የምታቀርቡት ብሎ ሊነቅፉ የሚችሉ ሰዎች ሊኖሩ እንደሚችሉ ከጥያቄው ጀርባ ይረዳኛል። እንደዛ አይነት ጉዳይ ግን የለንም፣ በመሰረታዊነት የለንም። ከዛ ውጭ እግዚአብሔር ስላልፈቀደ ነው ብለን የምንልበት አንቀጽ በሃይማኖት ደረጃ ጥርት ያለ የተስተካከለና እውነት ነው፣ እውነት ነው። ለምን? እግዚአብሔር አባታችን ነው። ስለዚህ ሁሉን ነገር አይሰጠንም፣ አያደርግልንም። እኔ ለልጄ እንደማላደርግለት ሁሉ ማለት ሁሉን አላደርግለትም። ለልጄ እኔ አንስቼ አሁን ያለውን ብስኩት ገዝቼ አልሰጠውም ጥርሱ ይበላሽ ብዬ፣ ወይም የታሸገውን ጁስ በየቀኑ አልግተው ይጣፍጣል ብዬ። ለምን? የልጄን ጤንነት እፈልጋለሁኛ፣ የልጄን ደህና መሆን እፈልጋለሁኛ። ስለዚህ እግዚአብሔር አባታችንም የእኛን ደህና መሆን ይፈልጋል፣ አባታችን ስለሆነ፣ አባታችን ስለሆነ። ስለዚህ የማይፈቅደው ጉዳይ አለ። ለምን? በአባትነት አንቀጽ ስንመጣ ማለት ነው። በአምላክነት አንቀጽ ስንመጣ ግን ሁሉንም ተፈቅዶልን። በአባትነት አንቀጽ ግን ስንመጣ እኛ ልጅና አባት ስንሆን ግን የልጅና የአባት ማንነት ነው የሚኖረው በእኛ መካከል ነው። ምናልባት ያንን አንቀጽ አስበውት ከሆነ አያስኬድም፣ አያስኬድም። ከዛ ውጭ ደግሞ ለሃይማኖት ሃይማኖትን አመክንዮ አድርገን ብናመጣ fallacy ሊባልም አይችልም። ለስንቱ ሳይንስ ሳይንስ ምክንያቱ ነው ይቀርብ የለን። ሃይማኖትን ግን ካለማወቃችን የተነሳ፣ በተለይ ኦርቶዶክስነትን ካለመገንዘባችን የተነሳ ግን እውነት ነው ብንነቀፍ መቀበል አለብን። ለምርምር እንቅፋት ሆናችኋል ብንባል መቀበል አለብን። ምክንያቱም ድሀ ሀገር ውስጥ ነው ያለን። ከ40ና ከ50% በላይ ኦርቶዶክሳዊ የሆነበት ሀገር ድሃ ከሆነ ብንነቀፍ ተሜ መቀበል መቻል አለብን። የኔና ያንተ ስንፍና ነው ያስነቀፉ። ሃይማኖት የሌለው ሀገር አድጎ የኔና ያንተ ግን አላደገም አላደገም። ይኸው አሁን እኔ እናንተም እዚቹ ብርድ ላይ ቁጭ ነው ያለው። አሁን ትንሽ ተሽሎ የሆነ ፕላስቲክ ወንበር ላይ ቁጭ ብለሃል ተሜ እንጂ sound proof የሆነ አዳራሽ ውስጥ አይደለም ተሜ የገባኸው። እኔም የያዝኩትን mic ታውቀዋለህ። ቪዲዮ ካሜራዎችን የሚቀርጹበትን ካሜራ እያየ ነው። እንዲያው ሞባይል ሁሉ አለ። አየህ አየህ፣ ለኦርቶዶክሳዊ ማንነት በማይመጥን ሁኔታ ስላለ በእንደዚህ አይነት ሁኔታ ነቀፌታ ቢመጣ መሸከም ነው። በጽንሰ ሀሳብ ደረጃ ግን በፍጹም በፍጹም፣ በእኛ ድካም ደረጃ ግን ያስኬዳል። እግዚአብሔር ይስጥልን።
እሺ፣ እግዚአብሔር ይስጥልን መምህራችን በሚገባ እና በሚገባን ልክ ሀሳቦችን አንስተዋል ብዬ ነው የማምነው። ግን እዚሁ ላይ አንድ በደንብ ትኩረት ሰጥተው እንዲመልሱልን የምፈልጋቸው ነገሮች አሉ። በተለይ ቅድስት ቤተክርስቲያናችን በሚታይ አገልግሎት የማይታየውን የእግዚአብሔርን ጸጋ ለእኛ ለልጆቿ ትሰጣለችና በእምነት የምንቀበላቸው ነገሮች የምር ማረጋገጫ ያስፈልጋቸዋል ወይ የሚለውን እዚሁ ላይ የተወሰነ ነገር በተለይ በዘመኑ የሚነሳ መሰረታዊ ጥያቄ ስለሆነ ነው።
በእምነት የምንቀበላቸው ጉዳዮች ማረጋገጫችን ሕይወት ነው። ምክንያቱም በእምነት ውስጥ ቅድም እንዳልኩት የምናገኘው እግዚአብሔር ነው። እግዚአብሔር ደግሞ ሕይወት ነው፣ አባት ነው። ስለዚህ ለምሳሌ ስንጠመቅ የእግዚአብሔር ልጅ እንደሆነ በእምነት እንቀበላለን። በቅዳሴው ሰዓት ካህኑ ቀድሶ የሚያቆርበን የክርስቶስ ስጋውና ደሙ እንደሆነ እናምናለን። እንዲህ አይነት ጉዳዮች አንደኛ በፍጥረት ደረጃ observe የሚደረጉ experiment የሚደረጉ ጉዳዮች ስላልሆኑ ከነዚህ በላይ ስለሆኑ ሃይማኖት ማረጋገጫቸው ይሆናል። በነገረ መለኮት ትምህርት ሃይማኖት the sixth sense organ ይባላል። ስድስተኛው የስሜት ሕዋስ ይባላል። አምስቱ የስሜት ሕዋሳት ብቁ የማይሆኑበት ጉዳይ ስላለ ያም ደግሞ ከእግዚአብሔር ጋር የተገናኘ ጉዳይ ነው። አምስቱ የስሜት ሕዋሳት የተሰጡ ለዚህ ዓለም ነው። በሃይማኖት ደረጃ የምናደርጋቸው ጉዳዮች ግን ከዚህ ዓለም ውጭ ናቸው። ስለዚህ በዚህ ዓለም ገንዘብ ያደረግነው ነገር ሊያረጋግጥልን አይችልም፣ ሊያረጋግጥልን አይችልም። ከዚህ ዓለም ጠባያቸው ውጭ ስለሆኑ ማለት ነው። ውጭ ስለሆኑ ማለት ነው። ለምሳሌ ስጋውና ደሙን የምንቀበለው እንደ ዕለተ ዓርቡ ነው። ለምን? በእግዚአብሔር ዘንድ አሁን ስለሆነ ያለው። እንደው በደንብ እንድትገነዘቡ ተሜ አሁን በዚህ ዓለም ላይ አሁን የለም ማለት there is no any now። Now የሚባል አሁን የሚባል የለም። አሁን ብላችሁ ስትሉት ይሄዳል። አሁን አልኩት ሄደ። አሁን አልኩት ሄደ። አሁን አልኩት ሄደ። በቃ ስለዚህ ያለው ጉዳይ የሚሄድና የሚመጣ ነው። There is no any now። በእግዚአብሔር መንግስት ደግሞ ያለው now እና now ብቻ ነው። የሚያልፍ የለም፣ የሚመጣ የለም። ስለዚህ ስጋውና ደሙ ስንቀበለው it is now፣ ዕለተ ዓርብ ነው፣ አለቀ በቃ ዕለተ ዓርብ። ለዚህ ነው በቤተ ክርስቲያን ደረጃ ምን የለም መታሰቢያ የሚባል በዓል የለም። አማናዊ በዓል ነው ያለው። የፋሲካ በዓል ነው እንጂ ያለን የፋሲካ መታሰቢያ በዓል የለም። የገና የኢየሱስ ክርስቶስ ልደት እንኳን ለኢየሱስ ክርስቶስ ልደት አደረሳችሁ ነው እንጂ የምትል ቤተክርስቲያን መታሰቢያ ልደት አደረሳችሁ አትልም። ምክንያቱም በልደቱ የምንሳተፈው እዛው ከልደቱ ጋር ስለሆነ ማለት ነው።
It's only now በእግዚአብሔር ዘንድ ያለ፣ በእግዚአብሔር ዘንድ ያለ። ኢየሱስ ክርስቶስ ትናንትና ዛሬም ለዘላለም ያው ነው። ተሜ ትናንት ዛሬ ለዘላለም ያው ነው። አንተ በምታስበው ብቻ አይደለም። አባቶቻችን ሲናገሩ ትናንት ማለት ዓለም ከመፈጠሩ በፊት፣ ዛሬ ማለት እኛ ባለንበት ዘመን በሚቆጠርበት ዓለም፣ በእግዚአብሔር ዘንድ ግን still there is no any ዘመን፣ there is no any time። ለዘላለም ብሎ ወደፊት የሚያመጣው ደግሞ ከዳግም ምጽአት በኋላ። በ time framed ሁነን ስላለን ብዙ ጊዜ እንቸገራለን out of time የሆኑ ጉዳዮችን ለመረዳት። Out of time የሆነን ጉዳይ በአምስቱ የስሜት ሕዋሳቶቻችን ልንገነዘበው አንችልም፣ ልንገነዘበው አንችልም። ስለዚህ ልናረጋግጥ የምንችለው በሃይማኖትና በሃይማኖት ብቻ ነው። ለምን? የሳይንስ ማንነትና ጠባይ ያንን ያክል አቅምና ችሎታ ስለሌለው፣ ያንን ማረጋገጥ የሚችል ችሎታ ስለሌለው፣ ያ ጉዳይ የዚህ ምድር ጉዳይ ስላልሆነ፣ ለዛ እኮ ነው ምስጢር የተባለው። አይ ምስጢር ሲባል ለሆነኛ ሰው የሚነገር ብቻ እንዳይመስል፣ ምስጢር ሲባል እያደር የሚታወቅ ብቻ እንዳይመስል ተሜ። ምስጢር ማለት ፈጽሞ የማይታወቅ ማለትም ጭምር፣ የማይታወቅ ማለት። ምስጢረ ሥላሴ ብለን ስንል የእግዚአብሔር አንድነትና ሶስትነት አይታወቅም ማለት ነው። ግን እግዚአብሔር አንድም ሶስትም ነው። የአብ አባትነቱ እንዴት ነው ቢባል አይታወቅም። የወልድ ልጅነቱ እንዴት ነው ቢባል አይታወቅም። የመንፈስ ቅዱስ ሰራጺነቱ እንዴት ነው ቢባል አይታወቅም። መስረጽና መወለድ ልዩነታቸው እንደምንድን ነው ቢባል አይታወቅም። ስለዚህ ተሜ መጥተህ ብትጠይቀኝ አላውቀውም ነው። ነገር ግን ሥላሴ አንድም ሶስትም ናቸው። አብ፣ ወልድ፣ መንፈስ ቅዱስ ይባላሉ። የተገለጠልን እስከዚህ ድረስ ነው። ከዚህ በላይ ያለውን ግን አናውቅም። ስለዚህ እውቀታችን የሚጠቅመን አለማወቃችንን ለማወቅ ነው። ተሜ ገብቷል? ይህንን አለማወቅ ለማወቅ ነው የሚጠቅመው። እውቀት የሚጠቅመው ይህንን አለማወቅ ለማወቅ። ከዛ አንጻር ስናየው ምስጢራተ ቤተክርስቲያን ምስጢር ናቸው። ስለዚህ ማረጋገጫቸው ሃይማኖት ነው። አንደኛ ካላመን ወደ ምስጢራቱ አንገባም። ወደ ምስጢራቱ አንገባም። ወደ ምስጢራቱ ራሱ መግባት የምንችለው ስናምን ነው። ያንን ማመን ደግሞ የሰጠን እውቀታችን ነው። ያ እውቀታችን ደግሞ የነገረን ነገር ደግሞ ያንን ጉዳይ በአምስቱ የስሜት ሕዋሳቶቻችን አማካኝነት እንደማንረዳው ነው። Through observation and experimentation እንደማይሆን ነው የሚነግረን። ስለዚህ ማረጋገጫው አንዱ እሱ ራሱ ጭምር፣ ይሄ ያወቅነው እውቀት ማለት ነው። ይሄ ያወቅነው እውቀት ማለት ነው። ሳይንስ ብዙ ጊዜ tangible የሆነ ጉዳይ ስለሚፈልግና እኛ ደግሞ ይሄ intangible መሆኑን ስላወቅነ ማንን አንፈልግም? ሳይንስን አንፈልግም ለማረጋገጥ። Because we know it's intangible፣ የሚጨበጥ የሚዳሰስ ጉዳይ እንዳልሆነ አውቀነዋል። ስለዚህ ስላወቅነው ማረጋገጫ ሌላ ነው የሚያስፈልገን፣ እሱም ሃይማኖት እና አንቀጹ እንደዛ ነው።
እግዚአብሔር ይስጥልን። ግልጽ ነው ብዬ አስባለሁ። ወደሚቀጥለው ጥያቄ አልፋለሁ። ከላይ ተመልክተነዋል። የሳይንስ ምንጩ ምን እንደሆነ ነግረውናል መምህራችን፣ እና የሳይንቲዝም እና ይሄ የአማኒነት በሃይማኖታዊ መነጽር እንዴት ነው መመልከት ያለብን፣ መረዳት ያለብን የሚል አንድ ጥያቄ አለ። ከዚሁ ጋር ሁለቱ ነገሮችስ ታሪካዊ ዳራቸው ምንድን ነው የሚመስለው? ግንኙነት አላቸው ወይንስ ደግሞ ሁለቱም የተለያዩ ነገሮች ናቸው የሚል ጥያቄ እንደዚሁ ከተማሪዎች ተነስቷል።
እሺ፣ ይሄ ደግሞ I think scientism እና atheism በተመለከተ ያለ ጥያቄ ነው። ማንነታቸውና ታሪካዊ ዳራቸውን ማለት ነው። ትላልቅና ከበባድ ቃላቶች ናቸው። ጽንሰ ሀሳቦች ጭምር ናቸው። ቃላት ብቻ አይደሉም። ስለዚህ ሰፊ ንባብ ይፈልጋሉ። በር መክፈት ያክል ነው ላነሳ የምችለው። Scientism part of science ሆኖ ሰውን በሳይንስ ደረጃ ለመረዳት የሚደረግ ጥረት ነው።
ሰው ደግሞ ያው እንደ ሳይንሱም በጣም የሚከብደውና እንዲህ አይነት ጉዳዮችን ያመጣበት ምክንያት ነፍስ የሚባል component ስላለው which is intangible። ሰው አካላዊ ብቻ አይደለም፣ አእምሯዊ ነው። ስጋ ብቻ አይደለም ያለው፣ ነፍስ አለ፣ ነፍስ አለ። እና that's too difficult ለሳይንስ ለራሱ ማለት ነው። ለመረዳት ከባድ ጥረት ያደርጋል። አንጎል የሚባል አለን፣ physical የሆነ element ደግሞ beyond that ደግሞ በዛ የምናስበው ሀሳብ አለ። As a physical element ሳይንስ modify ማድረግ ይፈልጋል። ነገር ግን ካኖት ቢ ሞዲፋይድ። እኛ የምናስበውን ነገር scientifically manage ማድረግ አይቻልም። ስለዚህ ያ የምናስበው ነገር beyond አንጎል ተብሎ እዚህ ውስጥ ከተቀመጠው ጉዳይ በላይ ነው ማለት ነው። በላይ ነው፣ manage መደረግ አይችልም። ምክንያቱም አንድ ሰው ክፉ ቢሆን እዛ ውስጥ ገብተን አካላዊ ብቻ ቢሆን ኖሮን manage ማድረግ ይቻል ነበር። ቁስልን፣ በሽታ፣ ሌላውን ጉዳይ manage እንደምናደርገው ማለት ነው። Manage ማድረግ ይቻል ነበር። ግን beyond that ስለሆነ በ through science, through electric field or something else manage የማይደረግ ስለሆነ ሳይንስ ምንድን ነው ብሎ ለማጥናት ይሞክራል። ምንድን ነው? ነገር ግን አይደርስበትም። Because የዚህ ዓለም ጉዳይ ብቻ አይደለም በውስጡ ያለው ሰው ነፍስ የሚባል component አለ። ይሄ ነፍስ የሚባለው component ደግሞ ከዚህ ዓለም ከፍ የሚል ነው። ከፍ ማለቱን ከሚያሳይበት አንቀጽ ጎርጎርዮስ ዘኑሲስ ምን ይላል? የሰው ልጅን ቀና ብሎ መፈጠር ይናገራል። ቀና ብሎ ወደ ሰማይ የሚያየው የሰው ልጅ ነው። በአብይ ማንነት ማለት ነው እንጂ እንስሳት ቀና አይሉም ማለት አይደለም። በአብይ ማንነት ግን ቀና የሚለው ቀና ብሎ የተፈጠረ የሰው ልጅ ነው። ከዚህ ዓለም ከፍ ያለ ማንነት አለው ማለት ነው። ከፍ ያለ ማንነት አለው ማለት ነው። ካያችሁት እጽዋት ምን ይጠቀማሉ? መሬትን ይጠቀማሉ። እጽዋትን ደግሞ ምን ይጠቀማሉ? እንስሶች ይጠቀማሉ። እኛ ማንን እንጠቀማለን? እንስሶችና እጽዋትን እንጠቀማለን። ስለዚህ ከሁሉም ከፍ እንላለን ማለት ነው። እና ይሄ ሰው ከፍ ያለ ስለሆነ ሁሉን ነገር የሰው ልጅ ለመረዳት አልቻለም። ለመረዳት ግን ለመረዳት የሚያደርገው ያንን ጥረት ነው scientism ብለው የሚሉት። የሰውን ልጅ በሳይንስ ብቻ ለመረዳት የሚደረግ ሙከራ ማለት። ነገር ግን ነፍስ የሚባል component ስላለው በዛ ደረጃ ለመድረስ አይቻልም። ለመድረስ ሳይችሉ ሲቀሩ እና በተለያዩ ምክንያቶች ደግሞ accordingly ከዛም ጋር ተገናኝቶ atheism የሚባል ደግሞ ተፈጠረ። እግዚአብሔር የለም፣ God doesn't exist የሚል አስተሳሰብ ማለት ነው። አስተሳሰብ ተፈጠረ። በእርግጥ ለ atheism መፈጠር ሳይንሳዊ እውቀት አልነበረም መሰረቱ። መሰረቱ የነበረው የክርስቲያኖች ደካማ ማንነት ነው የነበረው። አንቀጽ በጣም ትልቁን ቦታ የሚወስዱት ፕሮቴስታንቶችና ካቶሊኮች ናቸው። የነበራቸው አጠቃላይ የሃይማኖት ማንነትና ሕይወት ተገቢ ስላልነበረ በሳይንስ ደረጃ እውቀት እያገኘ የመጣው specially Enlightenment period ላይ የነበረው አካል እናንተ የምትሉት አይነት ከሆነ እግዚአብሔር እግዚአብሔር የለም፣ በፍጹም እናንተ በምትሉት አንቀጽ እግዚአብሔር ሊሆን አይችልም። እናንተ በምታመልኩት አንቀጽ፣ እናንተ አምነነዋል ብላችሁ በምትኖሩበት የአኗኗር ሕይወት አንቀጽ፣ በዚህ አንቀጽ ከሆነ በፍጹም እግዚአብሔር የለም፣ በፍጹም እግዚአብሔር። በዚህ አንቀጽ ነው atheism የተነሳው፣ እግዚአብሔር የለም የሚለው አስተሳሰብ የተነሳው እንጂ ለዚህ ዓለም ፈጣሪ አስገኚ የለም የሚል አልነበር። ከዛ በኋላ ግን መነሻቸውን በኋላ ያለው generation እየረሳ፣ ሁለተኛም ደግሞ በተለያየ ምክንያት secularism ዓለሙን እየሞላው ሲሄድ መነሻውም ተረሳና ከክርስትና ውጭ በሆነ አንቀጽ ደረጃ እናንተ የምትሉት እግዚአብሔር ብቻ ሳይሆን totally እግዚአብሔር የለም የሚል አይነት አስተሳሰብ ይዘው መጡ፣ ይዘው መጡ። መነሻው ግን በክርስቲያኖች ደረጃ የነበረው የክርስትና መላሸቅ ነው የነበረው። መላሸቅ ነው የነበረው።
ዛሬም ከቤተ ክርስቲያን ለመውጣት ቀላል ለማይባሉት ሰዎች ምክንያቱ ሃይማኖት ሳይሆን በቤተ ክርስቲያን ውስጥ ያለን እኛ ነን። በቤተ ክርስቲያን ውስጥ ያሉ ካህናት፣ በቤተ ክርስቲያን ያሉ መነኮሳት፣ በቤተ ክርስቲያን ውስጥ ያሉ ጳጳሳት ለብዙዎቹ መውጣት ምክንያት ሆነዋል። ምክንያት ሆነዋል። ለ atheism መነሻ እንደዛው ተመሳሳይ ምክንያት ነው ያለው እና atheism እግዚአብሔር የለም ለማለት የሚሞክር አስተሳሰብ ነው። ለዚህ ዓለም ፈጣሪ አስገኚ የለውም፣ አስገኚ የለውም ለማለት የሚደረግ አስተሳሰብ ነው። ግን በጣም እጅግ ከባድና እንዲህ ብለን እናምናለን ለሚሉ ሰዎችም የሚያምኑትን እምነት ለመግለጽ በጣም የሚያስቸግር ጉዳይ ነው። በጣም የሚያስቸግር ጉዳይ ነው። ምክንያቱም ይህ ዓለም አለ፣ ይህ ዓለም አለ እና የሚታየው ዓለም ደግሞ በራሱ eternal ሊሆን አይችልም። ዘላለማዊ አይደለም። ዘላለማዊ አለመሆኑን ከሚነግረን ጉዳይ አንዱ ደግሞ የራሳችን ማንነት ነው። የተፈጠርንበት የተገኘንበት ዘመን አለ፣ የምንሄድበት ዘመን አለ። እንዲህ አይነት ነገር የሚያስተናግድ ጉዳይ እንዴት ነው eternal የሚሆነው? ይሄንን አይነት ማስተናገድ እንዲያስተናግድ ይሄንን ዓለም ማን ሰራው? ሰውም እንስሳትም እጽዋትም መራባት መባዛት የሚችሉበትን ስነ ስርዓት ማን አስቀመጠው? ከዛ ሲያልፍ የመሬትን ስበት መሰል ጉዳዮች ስነ ስርዓቶች ማን አስቀመጠ? እነ tectonic zone በመሬት ደረጃ ላይ ያሉት ከህይወት ጋር ጥብቅ ግንኙነት ያላቸው ሌሎች ፕላኔቶች ላይ ማናገኛቸውን እነዚህን መዋቅሮች ውቅሮች ማን አስቀመጣቸው? በመሬትና በፀሐይ መካከል ያለውን ግንኙነት፣ ከፀሐይ የምናገኘውን የሙቀት መጠንና ያንን ከመከላከል ደረጃ ላይ ያለው ኦዞን የተመሳሰሉ ሌሎችን who ማን አስቀመጣቸው? There is no any answer ለእነዚህ ሰዎች። ምክንያቱም ይህንን ሁሉ አንስተው ጥለው ስላልሆነ ሃይማኖቱን የመሰረቱ ወይም አስተሳሰቡን የመሰረቱት በነበሩት ክርስቲያኖች dissatisfied በመሆን ባለመርካት ስለነበር ለእንደዚህ አይነት ጉዳዮች መልስ የላቸውም፣ አልነበራቸውም። እና ዛሬ ዛሬ ብዙዎቹ atheist ኦች ወደ agnosticism ወይም agnostics ወደ መሆን እየተቀየሩ ነው። Gnostic ከእውቀት ጋር የተገናኘ ነው። Agnostic ደግሞ አለማወቅ ነው። ይህን ዓለም የፈጠረውን ፈጣሪ አናውቀውም። በዚህ ዓለም ላይ ምንም አይነት ድርሻ የለውም። ግን የፈጠረ የሆነ አካል አለ እኛ የማናውቀው። ነገር ግን ምንም አይነት implication የለውም እኛ በምንኖረው ኑሮ። ለሁሉም ነገሮች እኛ ነን responsible የሚል አይነት አስተሳሰብ ነው ይዞ መምጣት የጀመሩት። ምክንያቱም አያስኬድማ፣ ለዚህ ዓለም ፈጣሪ፣ ገዢ፣ ባለቤት የለውም ማለት አይቻልም። ለብዙ ጥያቄዎች መልስ መስጠት ስለማይቻል ይህንን አስተሳሰብ አንድ ሰው ቢይዝ ለብዙ ነገሮቹ መልስ መስጠት አይችልም። በጣም ተራ በሆነ ሁኔታ አመጋገባችንን ውሰዱ። እናነሳለን፣ እንበላለን፣ በጥርሳችን እናኝካለን። There is saliva በ mouth ኣችን ውስጥ ወይም ደግሞ ምራቅ አለ ለምግብ ማዋሃጃ። ከዛ በኋላ በጉሮሮ የሚሄድበት ስነ ስርዓት ተሰርቷል። ከዛ ጨጓራ ላይ የሚቀመጥበት ስነ ስርዓት ተሰርቷል። በጨጓራ ላይ ደግሞ ለመፍጨት የሚያገለግሉ ራሱን የቻሉ እነ pepsin፣ rennin የሚባሉ ደግሞ ኤንዛይሞች ደግሞ አሉት። ያ ስነ ስርዓት ተሰርቷል። ከዛ ጨጓራ ውስጥ ገብቶ then ደግሞ በደም አማካኝነት ትራንስፖርት ሆኖ በየሰውነታችን የሚገባበት ውቅር ስነ ስርዓት ተሰርቷል። Who designed that? Who designed that? እንዲህ አይነት ጥያቄዎች ሁሉ መመለስ አይቻልም። Through atheism God doesn't exist በማለት ምንም ነገር መመለስ አይቻልም። ምንም ነገር መመለስ አይቻልም። የፕሮቴስታንት type thinking ነው by the way atheism ማለት። ፕሮቴስታንት በመሰረታዊነት ሲነሳ የተነሳው የካቶሊክን አስተዳደር ተቃውሞ እንጂ ሃይማኖት ብሎ አይደለም። እንደ ሶስቱ ጉባኤያት ብለን እንደምንላቸው በኋላም በአራተኛው ጉባኤ እንደተለያየንባቸው ሃይማኖት substance ሆኖ ቁጭ ብሎ ተነጋግረው እንዲህ አይልም መጽሐፍ ቅዱስ፣ ሃይማኖት እንዲህ አይደለም፣ አባቶቻችን እንዲህ አላስተማሩንም ብሎ አይደለም የወጣው። የነበረውን አስተዳደር ነቅፎ ነው የወጣው። ስለዚህ ሃይማኖታዊ ለሆኑ ጉዳዮች ብቁ መልስ የለውም።
ብቁ መልስ የለም። ቢያንስ ቢያንስ ፕሮቴስታንት ከመመስረቱ በፊት ሃይማኖት ነበረ ወይ አልነበረ ወይ ለሚለው እንኳን እኮ ፕሮቴስታንት መልስ የለው። ምን መልስ? ልክ እንደዛ ሁሉ atheism የተነሳበት የክርስቲያኖች ድካም ስለነበረ ትክክለኛ በሆነ መልኩ በፍልስፍና ደረጃ ለሚቀርቡ ጥያቄዎች መልስ የለው፣ መልስ የለው እና ብቁ የሆነ አይደለም። እና መነሻው እሱ ነው። አስተሳሰቡ ግን እግዚአብሔር የለም ለማለት ሲሞክር ነው። ግን ያ እግዚአብሔር የለም የሚለው ደግሞ ለእሱ ሃይማኖት ነው። እግዚአብሔር አለ ማለት ብቻ ሳይሆን እግዚአብሔር የለም ማለትም ጭምር ሃይማኖት ነው። ሃይማኖት ሊሆን የማይችለው ስለ ፈጣሪ አለማሰብ ብቻ ነው። ስለ ፈጣሪ አለማሰብ ደግሞ አይቻልም፣ አይቻልም። ስለማይቻል ነው መከራቸውን ሰዎች የሚያዩት፣ ጠላታችንም መከራቸውን የሚያሳያቸው። እና origin ኣቸው scientism ን ብንወስድም atheism ን ብንወስድ ትልቁ origin ኣቸው ይሄ የእኛ ድካም ነው። ሰውን ያለ እግዚአብሔር ለማወቅ የሚያደርጉት ድካም ማለት ነው። በዛ ደረጃ ስትወስድ ደግሞ ሰው በእግዚአብሔር አርአያና ምሳሌ ነው የተፈጠረ። In the image and likeness of God ነው የተፈጠረ። ስለዚህ በዛ አንቀጽ ስለተፈጠረ ነፍስ የሚባል ጠባይ አለው፣ tangible ያልሆነ ዘላለማዊ የሆነች ነገር ግን መነሻ ያላት። እና ይህንን ተመራምሮ ማግኘት መድረስ አይቻልም ነው በሃይማኖት ብለን የምንለው። ሳይንስ ያለ አቅሙ ሄደ ብለን ነው የምንናገረው። የዚህን ጊዜ እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን መምህራችን። ቀጣይ ላነሳው የፈለኩትን ጥያቄ ቀድመው ስለመለሱልኝ አላደክማቸውም። ወደ የሚቀጥለው ጥያቄ የነ ቻርለስ ዳርዊንን የዝግመተ ለውጥ አስተሳሰብ አንስተን ደግሞ የቅድስት ቤተክርስቲያናችን አስተምህሮ ምንድን ነው የሚለው ላይ የተወሰነ ሀሳብ እንዲሰጡን ነው። እንግዲህ የነ ቻርለስ ዳርዊን ሌሎችም እነ ሩሶን ጨምሮ ሩስል የሰው ልጅ በዝግመተ ለውጥ ከሌላ አካል ተቀይሮ እዚህ የደረሰ ነው ብለው የሚያስቡ አካላት አሉና እዚህ ላይ እንዲመለስልን የምንፈልገው ተፈጥሮን ከእግዚአብሔር ፈጣሪነት ነጥቀው የሚመለከቱ የሳይንስ theory ዎች አንድምታቸው ምንድን ነው የሚል የመጀመሪያው ጥያቄ ነው። እዚሁ ላይ እሳቤውስ ሳይንሳዊ theory ዎችን ሳይንስ ናቸው ማለት እንችላለን? በነገራችን ላይ ቅድም ብለውታል፣ እንደው አጽንኦት ሰጥተው እንዲመልሱልን ስለፈለኩ ነው የመጨረሻውን ጥያቄ ማለት ነው።
ለመነሻ ያክል በደንብ እንድትገነዘቡት የምፈልገው አሁን በተነሳው ጥያቄ ዙሪያ theory, it is a path to science. It's not by itself science. ሳይንስ አይደለም። ወደ ሳይንስ የሚያቀና ጎዳና መንገድ ማለት ነው እንጂ በራሱ ሳይንስ አይደለም። Because science, it's all about observation and experimentation. Theory ደግሞ it's not all about observation and experimentation. ለ observation እና ለ experimentation መንገድ መጥረግ ማለት ነው theory ብለን የምንለው። ስለዚህ theory pure science አይደለም። Pure science አይደለም፣ ግን it's a path to science። ስለዚህ ከሳይንስ ጋር አንድ ላይ አድርገው ይመለከቱታል። በዚህ ደረጃ በጣም በትልቁ የሚነሳውን theory of evolution ነው ጥያቄው ላይ የተነሳው፣ እነ ዳርዊን ይዘውት የመጡትን ማለት ነው። Basically ዳርዊንም ቢሆን በጣም በጥልቀት ካነሳነው ያው መነሻው ዳርዊን ነው እንጂ evolution theory one and two አለው። ዳርዊን ይዞት የመጣ አለ፣ then modern era ደግሞ ሳይንስ የጨመረበት theory አለ። ወይም ሳይንስ የጨመረበት ደግሞ አስተሳሰብ አለ፣ አስተሳሰብ አለ እና in depth አልነበረም። ዳርዊን ይህንን ጉዳይ ሲያነሳው የሚያነሳው evolution በተመለከተ አሁን ባለው picture level አልነበረም። በኋላ ላይ ተጨምሮበት ነው። In any way, evolution basically as a theory currently የማይሰራ theory፣ የማይሰራ theory። I think እንዲያውም በዚህ ዙሪያ ነው ብሎ ስለነበረ ብዬ እየመጣሁ በእንደዚህ አይነት ጉዳይ ያሉ ጽሁፎችን ለማየት እየሞከርኩ ነበር እና አንድ Bible and Science ከሚል መጽሐፍ ላይ ዝም quote አድርጌ ያዝኳቸውን ምን ያክል እንደተራራቅን ማለት ነው። በኋላ ላይ በደንብ አነሳዋለሁ። መጀመሪያ እነ ፕሮፌሰር ሉዊስ ቦኖሪና፣ ይሄ ሰው ዳይሬክተር ነው አንድ research institution ውስጥ፣ National Center of Scientific Research የሚባል ውስጥ ማለት ነው። እና ይሄ ሰው ሲያስቀምጠው "Evolution is a fairy tale" ነው የሚለው፣ for grown ups፣ ላደጉ ሰዎች ተረት ተረት ነው ነው የሚለው። "This theory has helping nothing in the progress of science. It is useless." ለሳይንስ እድገት ፈጽሞ ምንም አይነት አስተዋጽኦ ያላደረገ useless፣ ጥቅም የሌለው ነው የሚለው። ሚካኤል ሩስ የሚባል ሰው እንደዚሁ ዳርዊን theory ላይ በሚያስቀምጥበት ጊዜ ማለት ነው፣ "An increased number of scientists, most particularly a growing number of evolutionists" ይላል፣ "argue that Darwin evolutionary theory is not genuine scientific theory at all" ነው የሚለው። እውነተኛ genuine scientific theory አይደለም ብሎ ነው የሚደመድመው። "Many of the critics have the highest intellectual credentials" ነው ለዚህ critic ማለት ነው። እነ ታይምሰን እንደዚሁ "Scientists who go about teaching that evolution is a fact of life are great con men" ነው የሚሏቸው። "And the story they are telling may be the greatest hoax ever" ነው። በዚህ ዓለም ላይ የተፈጠረ ትልቁ ከባዱ ሐሰት፣ ውሸት፣ ስህተት ነው ብሎ የሚያስቀምጡ። አንድ evolution ን ምን ይሉታል? Religion ም ይሉታል እነሱ ማለት ነው። Because መልስ መስጠት ስለማይችል ማለት ነው። "Evolution is unproved" ይለዋል። Evolution is unproved and unprovable ነው የሚሉት። "We believe it only because the only alternative is special creation." Evolution ን ምናምነው ሌላ በዚህ ዓለም ላይ ያለ አማራጭ special creation ወይም ደግሞ የመጽሐፍ ቅዱስ የስነ ፍጥረት አመጣጥ ስለሆነ እሱም መቀበል ስለማንፈልግ ነው እንጂ unprovable ነው ነው የሚለው። ምንም it's unproved፣ proved ም አይደለም provable ም አይደለም። ነገር ግን የመጽሐፍ ቅዱስን የ creation account፣ የስነ ፍጥረትን ታሪክ ላለመቀበል ብቻ ተቀብለን ነው የምንኖር ነው ነው የሚለው። ተቀብለን ነው የምንኖር ነው የሚለው። ግን ያንን ለማድረግ ደግሞ እግዚአብሔር መብቱን ሰጥቷቸዋል። "We are men because we are free. If we were not free, we would be clever animals" ይላል። "Not men. God will never take back the gift of freedom which renders us what we are. This means that we will always be what we want to be, friends or enemies of God. And there is no changing in this our deepest stuff." ስለዚህ we are free፣ ላለማመንም የሰው ልጅ ነፃ። ነገር ግን በየትኛውም አንቀጽ unproved የሆነ unprovable ነው evolution theory። Evolution theory ከመጣ እነ ዳርዊን እንግዲህ 17ኛው 18ኛው ክፍለ ዘመን ያሉ ሰዎች ናቸው። 21ኛው ክፍለ ዘመን ያለ ነው። በእነዚህ ዘመናት ምንም ወደ ምን ሲቀየር አላየንም። Nothing፣ ምንም ወደ ምንም ተፈጥሮ ሲቀየር ያየ ነው የለም። አይደለም በትልቁ በሰው በተለያየ አንቀጽ ደረጃ ያለው፣ በታች worms ብለን በምንላቸው ጥቃቅን ነገሮች በእነሱ እንኳን አንዱ ተፈጥሮ ወደ አንዱ ተፈጥሮ ሲቀየር፣ ሲያድግ፣ ሲለወጥ የታየ ነገር የለም። ስለዚህ 100 እግር ወደ 50 እግር አልተቀየረም፣ ወደ 1000 እግር አልተቀየረም። አሁንም 100 እግር ነው፣ 100 እግር ነው። ጢንዚዛ ወደሆነ ነገር ሲቀየር አላየ ነው። የሰው ልጅ ተገኘ የተባለው ከጦጣ መሰል ምናምን እንደዚህ አይነት nothing else። እስካሁን ግን ምንም አይነት በነዛ ፍጥረታት ደረጃ የታየ ለውጥ የለም። Unprovable ነው። በሳይንስ ደረጃ almost ብዙ ሳይንቲስት የማያምነው theory as a theory ተሸክመው ያሉት ለምን እንደሆነ በግልጽ ነው የተናገሩት። በግልጽ ነው የተናገሩት። እንዲያውም I remember አንድ ጸሐፊ፣ ሳይንቲስት የሆነ ጸሐፊ፣ ገና ወደፊት ከስንት ጊዜ በኋላ ሳይንስ ይህንን ዓለም እንዴት እንዳመጣው እስኪያውቅ ድረስ ወይንም ደግሞ የሰው ልጅ ዘላለማዊ እስከሚሆን ድረስ እኔ እግዚአብሔርን ሳላምን መሞት አልፈልግም ነው ያለው። መቼ እንደሚደርስበት በማላውቀው እርግጠኛ ባልሆንኩበት ጉዳይ ለምንድን ነው እግዚአብሔርን ሳላምን የማልፈው ነው ያለው።
Proved መሆን የማይችል ጉዳይ ነው። ስላልሆነም ያወጡት የጣሉት ጉዳይ ነው። ግን still በትምህርት ደረጃ ሶስተኛው ዓለም መከራውን አይቶ ያስተምራል። እውቀት ተብሎ ይነገራችኋል። ከጦጣ ነው የመጣ ሊሏችሁ ይሞክራሉ። አሁንም still እነዛ picture ኦች አልጠፉ። ማለት ሰው ከጦጣ ከፍ ብሎ ቀና ብሎ ቀና ብሎ ምናምን እንደዛ ሲሆን ያሉ ፎቶግራፎች አልጠፉ። Never doesn't exist, no proof at all, no proof at all። በሳይንስ ደረጃ የት ውስጥ? Garbage ውስጥ የተቀመጠ theory unproved እንደሆነ፣ proof እንደማይሆን እንደማይደረግ እርግጠኛ ሆኖ ያስቀመጡት ጉዳይ ነው። እርግጠኛ ሆኖ ያስቀመጡት ጉዳይ ነው። ፍጥረትን ከፈጣሪ የሚለዩበት ምክንያትና still እስካሁን ሌላ አማራጭ ስለሌላቸው ተቀበለውበት ያሉበት ሁኔታ ያው የሰው ልጅ በነፃነት እንዲኖር ነፃነት ስለተሰጠው ነፃ ነው። ስለዚህ መፈለግ አለበት፣ መሻት አለበት፣ ማየት አለበት፣ መመራመር አለበት። የተሰጠው ይሄ አእምሮ የሚባለው ጉዳይ እግዚአብሔርን ለመምሰል የተዘጋጀ የተሰጠን ነውና ከዚህ አንቀጽ ይፈልጋል። የሰው ልጅ ይነሳል፣ ይወድቃል። በሚነሳና በሚወድቀው ተነስቶ የራሱን አስተሳሰብ መያዝ ይችላል። Because ሰው ስለሆነ የተፈጠረው በእግዚአብሔር አንቀጽ ስለሆነ፣ በአንቀጸ እግዚአብሔር ስንመጣ ደግሞ ፍቅር ስለሆነ፣ ፍቅር ደግሞ full of freedom የማድረግም ያለማድረግም ጉዳይ ነው። በዚህ ደረጃ ነው ሰውን ወይም ፍጥረትን ከፈጣሪ ጋር የመለየት ሂደቱ። ያው የሰው ልጅ አእምሮ ፈጣሪ የሚባለውን አካል ማግኘት፣ ዘላለም መኖር ራሱ በእርግጥ አንዳንድ ጊዜ ዘላለም መኖር meaningless ነው የሚሆነው እዚህ ዓለም ላይ። አንድ ትልቅ በሳይንስ ዓለም ያለ philosopher ተናግሯል። በዚህ ዓለም ላይ ዘላለም ብኖርስ do you think ብሏል። ራሱ life meaningful ይሆናል ብሏል። ምንድነው meaning የሚኖረው? ዘላለም ብኖርስ ምንድነው meaning ኡ? ምንድነው purpose ኡ በዚህ ዓለም ላይ የሚልም አንቀጽ አስቀምጧል። Anyway ቢያንስ at least ሳይንስ አንድ ሰውን ዘላለም ማኖር ከቻለ it's one thing, it's a great development። ግን ያንን አይችልም፣ ያንን አይችልም። ይህንን ግን ለማስቻል ለማግኘት በሚገባው ደግሞ እኛ ሃይማኖት